በእኛ ተዋህዶ ስንሄድ ሁለቱን ቁጭ አድርገን ማነጋገራችን ያለውን ነገር አንቺም እኛም ሚዲያም ሁሉም ሰው እውነታውን ያውቃል። ጥፋቱ ማን ጋር ነው ብለን ለመፍረድም ለመኮነንም ለመገሰጽም ይመችናል። ስለዚህ እሱም ጥፋቱን አመነ፣ እሷም ጥፋቱን አምና እናርማለን። አዎ okay፣ ወደ ትክክለኛው መንገድ ወደ ይቅርታ መጡ። ስለዚህ እንዲህ ያለውን ነገር ስላላደረግሽ አይደለ፣ እንዲህ ያለው ነገር ስላላደረግሽ በብዙሃኑ ዘንድ ምን አስነሳ? ቅሬታ አስነሳ። ጠርተሽ ማናገር ስትችይ ባሉት ነገሮች ላይ በርቺ፣ ጎበዝ፣ ጥሩ አድርገሻል ሲባል እሷ የያዘችው ነገር መለያየት ነው። ምክንያት ሆነሻል እና ለዚህ ነው ሃይማኖቱ የሚፈቅደው ትዳር ሊፋቱ የሚችሉት አንድ ዝሙት ብቻና ዝሙት ብቻ። ጥቅማ ጥቅም መለያየታቸው ላይ ድጋፍ ካደረግሽ ያው አንቺም አንድ አካል ነሽ በሚለው ነው እና ከዚህን አንጻር ነው ግልጽ ይመስለኛል ሀቡ እንጂ ያለያየው ፍርድ ቤት ነው። የተለያዩት የተነጋገሩት ነገሮች አሉ። ያ ነገሮች ራሱን የሚጠየቅበት አካል ወይም ደግሞ በራሳቸው የይቅርታ ደብዳቤ የሚመለስ ጉዳይ ነው። ራሱን የቻለ መንገድ አለው። ግን እዚህ ጋራ አንቺ የተናገርሻቸው እኔም እንኳን እዚህ ጋር ያጠፋሁት ነገር ሊኖር ይችላል። በአንደበት እንዲህ አይነት ነገር ሊኖር ይችል ይሆናል። ያን ነገሮች ናቸው አሁን አውጥተን ይቅር እንባባልና ማንም የግል ጸብ እስከሌለው ድረስ ማንም ማንንም እስካልተወቃቀሰ ድረስ የጋራ አንድ ሀሳብ ነው ያጣላን። በጋራ አንድ ሀሳብ ይቅር ተባብለን ወደ ሰላማዊ ነገር ብንመጣ መልካም ነው የሚለው ነው ሀሳቡ። ይቅርታ።
ፍርድ ቤት ባፋታው ሌላ YouTube channel ላይ የቀረበውን ነገር በቤቴ live ላይ በመክፈቴ፣ ልጅቷን ደግሞ በቤቴ guest አስገብቼ ጎበዝ ብርሽን ሳትበይ ብርሽን ስላልሰጠሽ ስላልተበላሽ ተበልተሽ መተሽ ቤቴ እንደ ሌሎች ሴቶች ስላላለቀሽ ብዬ appreciate ስላረኳት እኔ አንዲት ሴት ሌላን ሴት በማበረታታቴ ይቅርታ ጠይቃለሁ። ይሄ ጥፋት ከሆነ አንዲትን ሴት ብርሽን ስላልተበላሽ ጎበዝ ብዬ 50,000 ብር በመሸለሜ ይሄ ደግሞ በእናንተ እይታ ጥፋት ከሆነ እጅግ በጣም ይቅርታ እጠይቃለሁ። አመሰግናለሁ።
በጣም ጥሩ። ይቅርታ፣ ይህ ጥፋት ከሆነብኝ ይቅርታ ብላለች። ስለዚህ ይቅር በይተ እግዚአብሔር ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ የበደሉን ይቅር እንደምንል የበደሉ ሰዎችንም ያልበደሉንንም ሁላችንንም ይቅርታ መተያየቁ ትልቅ ነገር ነው። አሁን በይፋ ሀቡ በይፋ ይቅርታ ጠይቃ ጀምረዋለች። ስለዚህ ጆከርዬ፣ ሌሎችም ሀሳብ ካላችሁ ትቀጥላላችሁ።
ቀሲስ፣ እኔ አንዴ እዚህ ጋር
ጨርሻለሁ። እኔ
ሚጣ ሚጣ፣ አንድ ጊዜ፣ አንድ ጊዜ።
ሚጣዬ።
ያንን ልጅቷን በማበረታታቴ
እንደ ቀልድና እንደ ቀላል ነገር እንደዚህ አድርጋችሁ የምትሸፋፍኑ ከሆነ እኔ ከእናንተ አላቅም። ምናልባት ይሄ ልጅ የልጁ ማንነት እኛ በግልጽ አንጥተን ስናናገረው እንጂ ልጁ አልታወቀለትም። Okay, thank you። እኛም እናንተን አክብረን ነው የመጣ ነው። ቆይ ነው አንድ ጊዜ ሚጣ ሚጣ አንድ ጊዜ።
ቆይ ሀሳቡን ይጨርስ።
እኛ እናንተን አክብረን ነው የመጣ ነው። እናንተን አክብረን ስንመጣ ማለት ያለብኝ ነገር ብቻ አላውቅም። የልጁ ማንነት አልታወቀም፣ አታውቅም። የተጋቡት በቤተ ክርስቲያን ነው። በዚህ ጉዳይ ላይ በደንብ አድርጋችሁ ያለውን ነገር አፍረጥርጣችሁ አምጥታ በዚህ ልክ ሚዲያ ላይ እሷን ሸልማ በውስጥ አስገብታ ምንድነው ችግራችሁ? የእሱንም የእሷንም ቃል እግረኛ ሚዲያ ብላለች አይደል? ሚዲያው እኮ ያቀረበው interview እንጂ ያደረገው እንደሷ አልሸለመውም፣ እሱ አላበረታታውም። እምነቱ ውስጥ ያሉትን እንትኖች ላለመወጋት ነጥብ የራሷን ተናግራ በዚህ ልክ የምትወጣ ከሆነ thank you፣ እኔም አመሰግናለሁ። መሄድ ባለብኝ እኔም እሄዳለሁ።
ቀሲስ፣ እኔም አንድ ነገር ልናገርና አንደኛ ስላበረታታው ይቅርታ አይባልም። ማበረታታት ጥፋት አይደለም። ይሄ toxic ነት ነው። አሁንም እንደ ሴት እኔ ሴት ነኝ። ጆከር ሴትን ቢንቅ እኔ accept አላረግም። ነገር ግን ይሄ toxic ነት ነው። Like ስላበረታታዋት ብሯ እንዳትበላ ብዬ ስለ እንትን ስላልኳት ይቅርታ ማለት ይሄ toxic ነት፣ ይሄ በቃ ንቀት ነው። ደግሞ it's fake ማስመሰል። እኔ ነጠላ ለብሼ አልመጣም። ድሮም አልለብሰውን አሁን ነጠላ አስመስዬ ካሜራ ባሌ ኦርቶዶክስ ነው። It's toxic ነት ነው ይሄ፣ በቃ ትክክለኛ toxic ነት ነው። ይሄ ንቀት ይተነፍሳል፣ መተንፈሱ አይቀርም። ይሄ በቴሌግራም group ምናምን ምናምን የሚቆም አይደለም። ይሄ ግልጽ ጦርነት ነው። አሁንም ነው እኔ የምነግርሽ፣ ቀንደሽብኝ እንዳትዪ እኔ gamer ወይ ቢዝነስ ያለኝ ሰው አይደለም። ስለዚህ ይሄ ንቀት ነው። እዚህ ጋር ጆከር መጥቶ ይቅርታ አላታለሁ። ይሄ ሁሉ ሰው ተሰብስቦ ቀሲስ ተቀምጠው አንተ እንደዚህ ጊዜህን እንትን ብለህ ተቀምጠህ እንደዚህ ስላረኩኝ እንደዚህ ስላረኩኝ ይሄ toxic በቃ በጣም toxic ነት ነው። ማበረታታት ጥፋት አይደለም። እኔ አማርኛ እንደዚህ ነው የሚገባው። ማበረታታት ጥፋት አይደለም። እቺ ልጅ ስላበረታታዋት፣ እቺ ልጅ እንዲህ ስላልኳት የሆነ ቴሌግራም ላይ ሰዎችን መንጋ ሰብስቦ መጥቶ እዚህ ጋር ድራማ comment ላይ መፍጠር ምናምን ይሄ ሀቢባ በእውነት ጦርነት ከህዝብ ጋር እንደ ህዝብ ከህዝብ ጋር ጦርነት ከአማራ ህዝብ ጋር ጦርነት እንደከፈች ነው ነግሬሽ የምወጣው። ቀሲስ በጣም ይቅርታ አድርጉልኝ፣ መጋቢም ይቅርታ።
አስገቧት አስገቧት።
ይቅርታ አድርጉልኝ።
እያስወረዱንም ከታች moderator ኦቹ እኔ ተናግሬ ቦርድ ደስ ይለኛል። ልጅቷ በጣም ንቀት እንዳለባት ቅድም ጆከር ቤት ተናግረናል። በጣም ነው ህዝብ አማራን ህዝብ ትንቃለች። በነገራችን ላይ ያስናቁንም እሷ ቤት ቴሌግራም ላይ የእሷ group ውስጥ ሆነው እዚህ እየመጡ
አስገቧቸው። ጆከርንም ሀቢባንም አስገቧቸው። ይቅርታ አበባዬ
እሷ እኮ
ቴምር አንድ ጊዜ ይቅርታ፣ አንድ ጊዜ moderator ኦችም እንዳይወርዱ ጆከር ገብቷል ይመስለኛል።
ያስወርዳሉ moderator ኦቹ። በነገራችን ላይ
ቀሲስ መጋቢ እስካሁን የዋልንበት ሁሉ እኔ አንድ ጊዜ እድል ከሰጣችሁ እኔ እናንተን አክብረን እኔ ልናገር ነው እድል ሰጣችኋት፣ እድል ስትሰጧትም እኛ እናንተን አክብረን ከእናንተ ውጭ አንሆንም ብለን ገልብጠን ነው የመጣ ነው ባላችሁም መንገድ እኔ እናንተ ጋር ልገናኝም ላስገባም የቻልኩት ልጅቷንና ልጁን እንድታስታርቁልን እንደሷ አንዱን ወገን ማንኛው ገንዘቧ እንዳይ እሷ ለባሏ መኪና ገዝታ አልሰጠችም። ሚዲያ ላይ ቁጭ ብላ ሌላ ሚዲያ ላይ እንዳይቀርብ ማስጠንቀቂያ ሰጥታቸዋል። እናንተ አክብረን መተን እኛ እዚህ እየተነጋገርን ቆይ እናንተ አክብረን መተን
አንድ ነገር ጆከርዬ፣
መጋቢ አንድ ጊዜ
እናከብርሻለን። በዚህ መልኩ ግን
አንድ ጊዜ ረግጣ ወጣ ረግጣ እንትኑን ውይይቱን አፍርሳ ከሄደች ማህበረሰብ መናገር ያለብኝን ድፍረት የማይሆንብኝም የጀመረችው እሷ ስለሆነ
እንከባበር።
ለማህበረሰብ የኔ ገና አጥንቴ አይደለም ደምን ባስጠፋታለሁ።
አይ ይቅርታ፣ እንደዚህ አይነት ስሜት ውስጥ አንግባ ጆከር፣ ይቅርታ።
ጆከር ወንድም አለ በፈጠረ በፈጠረ በፈጠረ
አሁን ወደ
ለእኛ ለአማራ ንቄት ስላለባት እኔ አከብራችኋለሁ። አክብሬያችሁ ነው ገልብጬ የመጣሁት። ባለጌም አልባልም።
እሺ በል እሺ ግድ የለህም።
ለምን የተናገረቻትን እኔ ይሄን ካደረግኩ ብሎ መውጣት አይደለም። የእምነቱን ተከታይና እምነቱን መላ የኢትዮጵያን ሕዝብ ይቅርታ ካስጠየቃችሁ በኋላ ወደኛ ጉዳይ እንገባለን። ይሄ በዚህ ተስማምተን የመጣ ነው። እናንተ ስለጠራችሁን ከእሷ ጋር ነው ቁጭ ብዬ የምወያይበት፣ እሷም እንደናቀችው እኛም መናቅ እንችላለን። ግን ለእናንተ ትልቅ ክብር ስላለን ነው። እኛ አሁንም የተሳሳትኩት ነገር ካለ ይቅርታ። 100% እንዳጠፋኝ ሁላችሁም ታውቃላችሁ። እኛ ረግጠን አልወጣንም። ከማንም በታች ነን እንጂ ከማንም በላይ አይደለም። ከእምነት በታች ነን እኛ።
ድምጽ ይሰማል?
እናመሰግናለን። ክብር ይስጥልን። Mute እና
ቀሲስ አንድ ደቂቃ ስጠኝ። እኔ አንድ ደቂቃ ቀሲስ፣ እኔ ሁሉንም እዚህ ውስጥ ያሉትን ሁሉንም አከብራለሁ እና ሁላችንም ትልቅ ሰዎች ነን ሁላችንም። እና ጆከር እንደዚህ ሰው ሲያከብር አይቼው አላውቅም። እግዚአብሔር ምስክሬ ነው። እና ሁላችንም ተከባብረን mute እየተደራረግን ማለት ነው። እሷ ስሜቷ እንስማ። ይቅርታ ማለት ካለብሽ አንቺ ይቅርታ በይ። በእውነት ነው የምነግርሽ። እኔ ቪዲዮንም አይቼዋለሁ። እኛ ለሴት ልጅ እንደምንቆመው ሁሉ ማለት ነው ለወንድ ልጅ እንቆማለን። ለተበደለ ወገን ሁላችን የመቆ ይሄ ባህላችን ነው በቃ። ስለዚህ ተከባብረን ተስማምተን ይሄ የኢትዮጵያዊነት ፍቅር አለ። በማያግባባን ነገር ሌላ ቦታ እንነጋገራለን። በዚህ ነገር ግን እንነጋገርና ሀቁን ይቅርታ ማለት ካለብሽ አቦ በእግዚአብሔር ስም ይዤሻለሁ፣ እንደው በልጆች ይዤሻለሁ፣ በቃ ይቅርታ አጥፍቻለሁ፣ እንደዚህ ሳልሳስቼ በዚህኛው በኩል support አድርጌያለሁ፣ በዚህኛ በኩል support አላደረኩም። የሆነ ተነጋግረሽ ነጭ ነጭ አውርተሽ በቃ ይቅርታ በይና ሁሉንም ሰላም አውርጂ እባክሽን፣ በልጆችሽ ይዣለሁኝ፣ እንደው በእግዚአብሔር ስም እንደው በምታምኚው ነገር ይዤሻለሁኝ። ይቅርታ ጊዜው ወሰድኩባቸው። ቄስ እስቀጥል።
ይቅርታ ብያለሁ። የሁሉ እኮ በልጆች ምናምን አይገባም እኮ። እኔ ልጅቷን ቤቴ መጥታ ራሷ መጥታ comment ጽፋ ቤቴ አስገብቼ በመሸለሜ እጅግ በጣም ይቅርታ ጠይቃለሁ። መሸለም አልነበረብኝም። እኔ የሸለምኳትኝ ብሯን ባለመበላቷ ነው። እኔ አንዲት እህቴን በመሸለሜ እጅግ በጣም ይቅርታ እጠይቃለሁ። የኢትዮጵያ
ሀቡ አንዴ እሱን ተይል እህት አለም ሀቡዬ፣ አረ ይግባሽ፣ እኔ ይግባሽ ሀቡ፣ በፈጠረሽ ይግባሽ፣ በፈጣሪ ለአንቺ የምንከፍለውን ዋጋ ለማንም አልከፈልንም። ሀቡዬ ተረጂን፣ አንዴ እንዳላስቸግርሽ ተረጂን፣ ይችን ብቻ በይልኝ። በቃ በሃይማኖቱ ጉዳይ ያለውን ነገር አላውቅም። የኢትዮጵያ ሕዝብ
ያፋታው እኮ ፍርድ ቤት ነው። እኔ እኮ አላደለሁም ያፋታኋቸው። ከተፋቱ ከወራት በኋላ ነው እኮ ዩቱብ ላይ የቀረቡት። ዩቱብ ላይ የቀረበውን ነገር በቤቴ live ላይ ከፍቼ live ላይ እያስደመጥኩኝ ከዛ አስተያየት እየሰጠው ነበር ስለ interview። ከዛ ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለችኝ እንጂ እኔ interview አላረኳቸው፣ እኔ አላፋቷቸው፣ መፋታታቸውን አላውቅም። ከተፋቱ ከወራት በኋላ ነው እኔ ጋር የመጡ። ግን still ነው still እንደዛም ቢሆን በቤትሽ live ማስደመጥሽ ጥፋተኛ ነሽ፣ ልጅቷን ብር መሸለምሽ ጥፋተኛ ነሽ ከተባል ይኸው በጣም ይቅርታ ጠይቃለሁ ይህን በማድረጌ።
እንደዛ አይደለም። ቆይ አንዴ እኔ ላውራ አንዴ።
እና ሌላ ደግሞ አንድ መናገር የምፈልገው ነገር እኔ እዚህ ጋር የመጣሁት የሃይማኖት አባቶችን አክብሬ ነው። ስለዚህ ጉዳዩ የሚመለከታቸው ሰዎች እኔ የማላውቃቸው ሰዎች ባያናግሩኝ፣ እኔ የሃይማኖት አባትን አክብሬ እንደመጣው የሃይማኖት አባት ይቅርታ በይ ሲለኝ ይኸው ይቅርታ እንዳልኩት ከሌሎች ሰዎች ጋር ምንም አይነት ንግግር መነጋገር አልፈልግም። ሃይማኖቱን አስቀይመሻል ከተባልኩ ይኸው አሁንም በድጋሚ ይቅርታ ለአምስተኛ ጊዜ
አቡ።
አቤት።
ይቅርታ እየሰማሽ ነው?
አዎ አባቴ እየሰማሁት ነው።
ክብር ይስጥልን። በእውነት እኔ ዛሬ ማንኛችሁንም ቢሆን ከመጋቢው ውጪ የማውቃችሁ የምታውቁኝ አይደለም። ሃይማኖት፣ እምነት አስገድዶኝ ነው፣ ፍቅር አስገድዶኝ ነው ዛሬ ከእናንተ መካከል ተገኝቼ ያለሁት። በብሔርም በፖለቲካም በተለያዩ ነገር ውስጥም የሌለሁበት ነው። አንድ ለእግዚአብሔር ብቻ በማልኩት ነው። ግን ፍቅር ይበልጣልና እኔ ያውልሽ ለሰዎች ግን ኃጢአታቸውን ይቅር ብትሉ አባታችሁም ኃጢአታችሁን ይቅር ይላችኋል። ከእናንተም እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ አያደርግባችሁም ይላል። ስለዚህ እኛ ይሄ ድንገት ስለማላምን ልንል እንችል ይሆናል። ግን ሁላችንም በእምነት ቃሉ የሚገዛን ነውና ከልብ ሆነን እውነቴን እንምልሽ በቃ ብትበዲም ባትበዲም ብንበድልም ባንበድልም በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ጠቅላላ ነው። እኔም ብቻ አይደለም መጋቢንም ብቻ አይደለም። እውነቴን ነው የምልሽ እህቴ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ድንገት ሊወከል ይችል ይሆናል፣ መጋቢ ሊወከል ይችል ይሆናል። ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ቢሆን ባለማወቅም በስሜታዊነትም ቢሆን ባይሆንም ይቅርታ አድርጉልኝ ብለሽ እኔ ከልብ የሆነ ይቅርታ የመነጨ ይቅርታሽን ብታቀርብልኝ እንደኔ ደስተኛ ነኝ። እንደ እምነትም እንደ ወንድሞችም። ለምን ስራሽ እኮ አሁን የተበሉ ሴቶች ገንዘባቸውን የሚቀሙ ቀማኞች አሉ፣ ብዙዎች አሉ። ይሄ ምንም ነገር እንትን የለውም። ትክክል ነሽ። ግን እዚህ ጋር ደግሞ አሁን ምንድን ነው ስርዓተ ቁርባን አለ፣ ቤተክርስቲያን የሚመለከታት ፍርድ ቤት የራሱ ስራ አለው።
እዛ ጋር ባንገባም እንደኔ ደስ ይለኛል። ግን
ነው እሷ ከተጠየቀች አማራ ናት። ቤተ ክርስቲያኑ ያንቋሸሽ የተጋባ
ስለ ፖለቲካ ነው ወይስ ስለ ይቅርታ፣ እኔ የሃይማኖት አባትን አክብሬ ነው የመጣሁት ያለሁት።
ይቅርታ አንቺ ሃይማኖት ማክበር የአንቺ ሃይማኖት ብታከብሪማ በዚህ ወጥተሽ ይሄን ነገር አሰረ እኔና አንቺ ቃለ ምልልስ ከሆነ ሌላ ነገር ውስጥ ልንገባ እንችላለን። ሃይማኖት አባቶች ፊት ሀሳቤን አታቋርጪ።
አንዴ ስለ ሃይማኖቱ ዘግተን
ሀሳቤን እኔ እድል ሰጥተውኛል። አንቺ ስትናገር ጣልቃ አልገባንም። ረግጠሽ ለመውጣት ምክንያት ፈጥሮ ለመሄድ ከሆነ ከአንቺ በላይ በብስለት የተሞላ አእምሮ አለን። እኛም ከአንቺ በላይ እኔ ልዘውር እችላለሁ። ይቅርታ አታቋርጪኝ። አባቶችን አክብሪ።
ቆይ ቆዩ፣ አንድ ጊዜ እየተደማመጥን ሲሆን ጥሩ ነውና
አታቋርጪኝ። በኃይለ ቃል ለምናገረው ነገር ይቅርታ አድርጉልኝ አንድ ጊዜ አባቶች።
እሺ እኮ በስሜታዊ
ነገሮችን ግርግር ፈጥሮ ወጥቶ መሄድ ትልቅነት አይደለም። እኔ በግርግርም ጸብም እንድነሳ ሌላ ነገር እንድነሳ አላደርግም። ያደረገችውና ስራዋንና ስራዋን ስናወሳው ስንናገር ሁሉም ሰው ሲተችሏል። ግን እንደ ቤተ ክርስቲያን ደግሞ እንደ አባቶችም ጠበቅ ብላችሁ ተለምና ሳይሆን በልጆቿ ተለምና ሳይሆን ጥፋቷን በደንብ ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ ማህበረሰብ ግን ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች አሁንም እዛ ቤተክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group መስርተው አቃለ የቴሌግራም group ሁሉ እንዳለ group ተመስርቶ አማራ ክልልን የሚያስወጋ የሚያንቋሽሽ ሽምግልና እንደሌለ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይሄን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለምን ይሄን ያለው ፈርተናት ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ሁሉንም አጠቃላይ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ
ክብር
እየሰሙኝ ነው?
እኛም ግን አስተያየት እንፈልጋለን።
አቤት።
አባት ይሰማውታል?
ማን ነው? ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያ ስሜ አዲሱ እባላለሁ።
እሺ፣ እንኳን ደህና መጣ። እሺ፣ እንኳን ደህና መጣ ይስጥልን ተክለ ሃይማኖት። እሺ፣ ሀሳብህን ግለጽልን። እሺ።
እሺ አባት እንግዲህ እየሰማሁ ነው እየተወራ ያለውን አባት። ባለቤቴ ይቅርታ እንድትጠየቅ እዚህ ጋር ተጠርታለች። ያው ይቅርታ ልጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት። እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታክብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ እኔ አባቶች አከብራቸዋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናውቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መጥተህ ልትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህ
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
አንድ
ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ፣ አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ
ይመለስልን። ራሷ ባለቤቷ
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም።
አንድ ቃል ብቻ።
አንድ የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን፣ ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል። በቃ አባቶችን እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ አማራ ልጆችን መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጥን
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጣሪ በፈጣሪ
እኔ እዚህ ጋር የተገኘሁት
አቡ አንድ ጊዜ
በፈጣሪ በፈጣሪ
ሃይማኖት የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው።
በፈጣሪ በፈጠራችሁ
ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
አይወራም፣ አይወራም። አንዴ አንዴ በፈጠራችሁ በፈጠራችሁ አንዴ አዳምጡ።
Ladies first። ሴተኝ ክብር ይሰጠኝ፣ እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁት መጣው እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ
አይሆንም እኮ እንዴት ነው?
አንዴ አንዴ አባታችን ያውሩ።
ስርዓት አስይዟት፣ ስርዓት አስይዟት። እሺ
ይቅርታ ልጠይቅ please። አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው። ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ mute አድርጉና ማለት አሁን እኛ እየሰጠናችሁ ያለው ጥሩ እየመጣን እያለን መልካም እየመጣን እያለን አሁን ወደ ብሔርተኝነቱ ወደ ግል ሀሳብ አልነበርንም ወግል ጸብ የለንም እኮ እየተባባልን ቅድም እኮ ጨርሰነዋል ወንድሞቼና እህቶቼ። አሁን እየተነጋገርን ያለ ነው ይቅርታ ይጠየቅና ወደ ተለያዩ ነገሮች እንገባለን ተብለን እኮ ተነጋግረን መተናል አይደል እንዴ? አሁን ፖለቲካ፣ ሃይማኖት፣ ግለሰብ የሚባሉትን ነገሮች እንተውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን አቆሽሻለች ወይም እንደዚህ ብላ በብሔርተኝነት ወይም ደግሞ ሌላ ሌላ ነገሮች ላይ ደግሞ ለወደፊት ደግሞ ልትሰራ የሚገባው ነገሮችን እኮ ቅድም እኮ አትቼዋለሁ። እውነት የሆነውን ነገር፣ ትክክል የሆነውን ነገር፣ በህዝቡ ዘንድ ያለውን ነገር በማንቃትም ደረጃ የሚሰሩትን ነገሮች እንድትሰራ እኮ ተነጋግረን ያሉትን ነገሮች እኮ ወደ መስመር አስገብተናል። ስለዚህ ያሉትን ነገሮች እሷ በይቅርታ ትጠይቃላችሁ አይደለ? እሺ ብለን ያሉ ነገሮች ተነጋገርን፣ ሀሳባችሁን አቀረባችሁ። እሷም ያሉን ነገሮች ተቀብላ በይቅርታ እኔንም መጋቢ ብቻ ሳይሆን አንድ እንደ ሃይማኖት ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነት የሚወክላቸው በስጋ ወደሙ ቅዱስ በሆነው አንድ በሆነው የሆነው ነገር ስለሆነ ትልቁ ነገር ያ ነው። ስለዚህ ያንን ነገር ሁሉ ነገ ማንም ሰው ተነስቶ ስጋ ወደሙ ላይ ወይም ደግሞ ትዳር ላይ እጁንም ጣቱንም እንዳይቀስር ወደ ሃይማኖት አባት ወደ እምነት shift እንዲያደርግ በቃ እኛ አይመለከተንም ብሎ ወደ ሃይማኖት እንዲያወርዱ እሷንም እናንተንም ሌሎችንም በዚያ ውስጥ ያሉትን ሁሉ እንዲያደርጉ አስተማሪ የሆነውን ነገር እንድናስተላልፍ ነው እንጂ ዋናው ነገር እኛ ወደ ትግራይ፣ ወደ አማራ፣ ወደ ምናምን ወደ ምናምን ገብተንማ ያሉት ነገሮች እኮ እንድንቋሰን አይደለም። So ያለውን ነገር ጥፋት ነው። በጥፋት ካሳመንን በኋላ ስለ ድንግል ማርያም ብለን ወደ ሰላም ወደ ፍቅሩ እንምጣ። ስለዚህ ጣልቃ ባንገባ መልካም ነው። ያለን ሀሳብ እድል ሲሰጠን እየተነጋገርን ያሉት ነገሮች እናደርግ። ባለቤቷም አለ፣ እሷም አለ፣ ጆከርም እነ ጆኒም አሉ፣ እነ ሶልም አሉ። ስለዚህ ዋናው ይቅርታን ስናስብ ያለፍነውን ነገር አንስተን አይደለም። በቃ ለሚመጣው እየጠበቅን ለሚመጣው እንድንስተካከል ለሚመጣው ጥሩ ነገር እናድርግ፣ ምን ተንግበር፣ ምን እናድርግ የሚለውን ነገር እንሂድ እንጂ የኋላውን ካነሳንማ መነጋገር አንችልም፣ ይቅር መባባል አንችልም። ብዙ ችግሮችን እናመጣለን። እገሊት እገሌ እገሊት እገሌ እያልን ብዙ ነገር ልናመጣ ነው እና ይቅርታ ካሰብን ሁሉን ትተን ነው። ይቅርታ ልጆቼ፣ ቤተሰቦቼ፣ ወዳጆቼ፣ ኢትዮጵያውያን በአጠቃላይ እና ስለዚህ ትናንትናውን ካነሳን አንግባባም፣ አንረዳዳም፣ ይቅር አንባባልም። በቃ ትናንት አጥፍታለች፣ ትናንት አጥፍታችኋል፣ ትናንት ሁላችንም አጥፍተናል። ያንን እንተውና ወደፊት በይቅርታ ልብ ሆነን ይቅር ተባብለን ዘረኝነትን አጥፍተን ኢትዮጵያዊነትን ከፍ አድርገን ሃይማኖታችንን በየግላችን ወደን ለሃይማኖታችን ያልሰራን እኮ ብዙ ነገር አለ።
እኔ በግሌ ሃይማኖቴን አልሰበኩም፣ እናንተ በግላችሁ ሃይማኖታችሁን አልሰበካችሁም። ብዙ ነገሮች አሉ እኮ። እኔ እናንተን ከምነቅፍ እናንተ እኔን ከምንነቃቀፍ እስቲ እያንዳንዳችን በየቤተ እምነታችን መልካሙን ነገር እናትርፍ፣ ነፍሳትን የጠፉትን እናውጣ፣ እናምጣ፣ እንመልስ። ይሄ ነው በጎ ነገር። ሌላው ነገር እንስራ ነው። ስለዚህ ይህንን ለወደፊት ነው እንጂ ያለፈውን ካነሳን ልጆቼ፣ ቤተሰቦቼ መልካም ነገር መሆን አንችልም እና ስለ እግዚአብሔር፣ ስለ ድንግል ማርያም፣ ስለምታመልኩ ስለምታምኑት እምነት ነው የምላችሁ። ሰላምን እንሻት፣ ሰላምን እንፈልጋት። ሰላምን ካልፈለግናት ግን ነገሩን ካነሳን አንግባባም። ጆከር እንዲሁም ሀቡ፣ ቴመርም፣ አቡም፣ ሶሎሞንም፣ መጋቢም ሁላችንም። ስለዚህ ሰላምን እንሻት፣ ሰላምን እንፈልጋት። ሰላም ደግሞ ትመጣልናለች። ነገ ከነገ ወዲያ የምናስተካክለው ነገር ነው። ያው ቃል እየገባችልን ነው። እናንተም ቃል እንድትገቡ ነው። ነገስ ምን እናስተካክል? ያ ነገር ደግሞ ባለው ነገሮች ምን እንላለን? እናስተካክላለን። ስለዚህ ከይቅርታ ጋራ እህቴ ሀቡ ብድግ እንድትልኝ ደስ ይለኛል። ጆከርም ወንድሜ፣ እህቶቼም እነ ቴመርም እንደው መጋቢም ብድግ ብትልልኝና ያሉትን ነገሮች በሰላም በፍቅር ፈተነው ለነገ ያለው ነገር በፍቅር ብናራምደው ከሃይማኖተኝነት
መጋቢ ሚጣን አስገቡልኝ። ሚጣን።
ሚጣ፣ እሺ፣ ሚጣ ግቢልን። ይቅርታ ሀሳብ
ጆከርዬ ትገባለህ ወንድም አለ ጆከርዬ ከከፈልከው ዋጋ እሺ ጆከርዬ እሺ በልልኝ ስለመብርሃን
ከፍ በይልን፣ ይቅርታ ከፍ በይልን፣ ይቅርታ ከፍ በይልን። እንደጀመር ሚጣዬ ከፍ በይ።
ሰይጣኑን እናስወግድ።
ለሰይጣን ጊዜ ቦታ ባንሰጠው ቆንጆ ነው። በርግ በይልን። እሺ ክብር ይስጥልን። ሚጣ ግቢልን።
እና ይቅርታ ጠይቄ ልውጣ። እኔ ሀቢባ በቁርባን የተጋባች ሴት ተፋታ ስትመጣ ብሯን ለባሏ ባለመስጠቷ ብር በመሸለሜ ትልቅ ይቅርታ ጠይቃለሁ። ይሄ በጣም ትልቅ ስህተት ነው። መሸለም አልነበረብኝም።
ለመባል ያለበት አይደለም። No, no, no፣ እንደዚህ አይደለም።
ቤቱን አስከብሩ please።
ሀቢባ ሀቢባ
እንደዚህ አይደለም። ይቅርታ መጠየቅ ያለባት
Mute አድርጓት።
ሀቢባ
አዎ mood እየያዘች እና እናንተ ለእምነት አባቶች ላይ አከብራለሁ እያለች ሌላ mood እየያዘች ነው ያለው። እኔ
ምን ጉድ ነው? አረ ቤቱን አስከብሩ። እኔ እናንተን አክብሬ
እስኪ መምህር ይናገሩ፣ መምህር ይናገሩ።
አባት ያሉኝን አልጨረስኩም።
ኧረ መምህር ሰይጣን ይገዝት።
እንደዚህ አይደለም።
አክብሩ። ምን ጉድ ነው?
ኧረ ሀቢባ ሀቢባ በልጆችሽ አምላክ በባለቤትሽ አምላክ ሀቢባ በፈጠረሽ አምላክ
Mood እየያዘች ነው። እንደዚህ ለባሏ ብር ስላልሰጠች ምናምን አይደለም። እንደዛ አይደለም። በእንደዛ መልኩ አይደለም መጠየቅ ያለብን።
አንቺ
እኛ ሙስሊሞች ነን፣ እምነቱን እናከብራለን።
ሀቢባ ሀቢባ በፈጠረሽ ሀቢባ በፈጠረሽ
ምን አደረኩ? ኧረ መጋቢ ምንድን ነው እኔ በፈጠረሽ ብትለኝ እኔ ይቅርታ እየጠየኩ አላስጨርስ አለችኝ። Mute ቷን አታብራ።
ምንም አላደረግሽም። አንድ
የእምነት አባቶችን አክብረው በእኔ ተራ mute
የእምነት አባቶችን አትገላምጭ እባክሽ።
ንገሩልኝ። Mute አያብሩ በእኔ ተራ እባካችሁ። ኧረ እንደዚህ እኔ እንኳን አንድ አይደለም እናንተ የእምነት
አንዴ መምህር ይቀጥሉ። መምህር ብቻ mute እንዳታነሱ። መምህር ብቻ mute እንዳታነሱ። መምህር ብቻ፣ መምህር ይቀጥሉ።
አሁንም እኮ እየተመለሰን ነው። ይቅርታ አድርጉልን። አሁን እሷ በምትናገረው ነገር ላይ እንስማ። እንደው ደስም ባይለንም ደስም ቢለንም የሚስተካከሉ ነገሮችም ካሉ እንደው እህቴ ብለን ያለው ነገር በፍቅር በቁጣም ሳይሆን እንደዚህ አይደለም፣ በቃ ከልብ ካልመሰለኝ ከልብሽ አይደለም፣ አሁንም ከልብ በይልን ብንላት እንድትልልን ማድረግ እንችላለን። ከዚህ ከልብ የመነጨ እኔ እስቲ በይ እኔ የምለውን ትይልኛለሽ። Mute ሽን አንሽና።
እሺ አባቴ ንገሩኝ እና እርሶ የሚሉኝን እላለሁ። እኔ የእርሶ አክብሬ ነው እዚህ ጋር የተገኘሁት እንጂ እኔ አንድ ተራዋ ሴት እንኳን ቤቴ አንድ ሰው ያለ ፈቃድ mute አብርቶ አያወራም። እና ይሄ ለእናንተ disrespect ነው። እኔ ተናገሪ ስትሉኝ ነው፣ ስሜን ስትጠሩ ነው mute ኤን እያበራ
ኧረ እባክሽ ሌላ ፖለቲካ ነገር አትስሪ። እኛ ከአንቺ በላይ እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
እረፊ እረፊ።
አንዴ አባታችን
እኛ ሙስሊም ነን አክባሪ እረፊ።
አክብረን ነው የመጣ ነው።
አባታችን ይናገሩ።
እምነቱን አክብረን የመጣ ነው።
አባታችን ይናገሩ።
ሙስሊሞች ነን። እሺ ለእምነቱ ክብር ስላለን ነው የተናገርነው።
በቃ ሀቡዬ ይቅርታ። ቴምር አንድ ጊዜ ይቅርታ አድርጊልን። ያውልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነውና እባካችሁ በመደማመጥ እና ያውልሽ
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለብኝ።
ክብር ይስጥልን።
በፈጠራችሁ እኔ ታማሚ ሰው ነኝ።
እሺ መጋቢ
በፈጠራችሁ ታማሚ ሰው ነኝ። በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም በድንግል ማርያም ስለፈጠራችሁ አምላክ ተረዱ።
ያውላችሁ መልካም እሺ መጋቢ
እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላግኝ፣ ቢያንስ ይታረቁልኝ። ተው በቃ ተውት። እናንተ ሰይጣን ምን ይስራ? እናንተ ክፉ ክፉን እያወራችሁ ሌላ ተንኮል ተንኮል እያመጣ የሰይጣንን ስራም እንጀራውን አትዝጉበት። ሰይጣን ስራውን ይስራ። አንድ እርቀ ሰላም እናውርድና ይቅርታውን ሀቢባም እኔ ራሴ ማስታክለው ብዙ ጎደሎ አለ። ብዙ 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 ጥፋት አለብኝ። ስለ ራሴ እመጣለሁ። አንድ ይቅርታ ትጠይቅ መምህርዬ ይቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ልቀጥል ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ
እኔ ሀቢባ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን
ወንድሜንና እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለቴ ክህደት ራሴን እንደ
እሺ፣ አበረታች
ካህን ስለሆኑ ነው።
ራሴ
ሀቢባ አይመለስም።
በኋላ ነው እኔ የሰማሁት ዩቱብ ላይ ነው
እሺ ሀቢባ ካህን አይመለስም።
ሀቅን መሸፈን ይሆናል።
በጣም እናዝናለን። በጣም እናዝናለን።
አባታችን ይቀጥሉ። አባታችን
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም። እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ተረድተሽኛል ሀሳቤን?
እሺ አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
እናከብራለን።
ምንም ችግር የለውም።
ይቅርታ አድርጉልኝ፣ በጣም እየከፋኝ ነው። እኔ እንደ አንድ የመጣሁበት ማህበረሰብ ይሄን አላስተማረኝም። የሰው ሃይማኖት
ጆከር ቆይ ጆከር ቆይ
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
No መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ አልናቅንም።
ዳዊት እረኛ ነው።
መጋቢዬ እኔ አልንቅም፣ ሁላችሁንም እወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በር ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no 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 no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama
መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ።
ማስከበር ትችላለህ።
እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ፣ ድራማ አቁሚ።
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ ሚጥሚጣ አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
ትችላለህ አትችልም?
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት። መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
አሁን ሀሳብ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር
ሶልዬ እንጨርስ። ሶልዬ
ከይቅርታ ጋር አንዴ አንዴ ብቻ።
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ ስሙ፣ አንድ ሀሳብ። በመጀመሪያ እዚህ የሚገኙ ታላላቅ አባቶች ናቸው። ማክበር መቻልም ለሁላችንም። በአንድ ሰው ሲያወራ በመሀል የምንገባ ከሆነ አይጠናቀቅም፣ አያልቅም።
ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያንን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም እኔ አላፋታሁም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይሄንን ነው እንትን ማለት።
ሰለሞን ወንድሜ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይሄንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ፣ ከሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲተ አምላክ ስም በቃ በወላዲተ አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ህዝቦቿን
ህዝቦቿን
ማኛዋን በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው፣ በቂ ነው። መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ፣ አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ያለው ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም ድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞች አመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታ ስለ እውነት ተናግረሽ ስለ እውነት መስክረሽ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ አዎ ከወንድሞችም ከእህቶችም ጋር እንድቆም።
ስለ እውነት እንድትቆሚ፣ አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ፣ እህቶች የሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ አንድ ነገር ለመናገር ያው የኢትዮ ፕሪቪሌጅ አቶ አብርሃም ማስጠንቀቂያ ጽፎልኛል። ሀቢባን እንዳትነኳት አባላችን ነች፣ stop attack her የሚባል የኢትዮጵያ ፕሪቪሌጅ የሚባለው group already ለእኔ ማስጠንቀቂያ በውስጥ ጽፎልኛል። ስለዚህ ፖለቲካ ፖለቲካ አትበይ፣ ካድሬ ነሽ። Thank you መጋቢ።
በቃ እነሱን እናክብር። በቃ መልካም ጊዜ ይሁንላችሁ። እኛ በምንሄደው እንሄዳለን። ዋናው ቤተክርስቲያኑ
በነገራችን ላይ የአብይ አገልጋይ ካድሬ ነች። ለዛ ነው
እነሱን አናስጠቁራቸው፣ እነሱን አናስጠቁራቸው።
መልካም ጊዜ ቀሲስ፣ እግዚአብሔር ያክብርልን።
ወንድሞቼ እህቶቼ፣ በእውነት ሁሉን የሚያደርገው እግዚአብሔር ነው። ሁሉን ያደረገው እግዚአብሔር ነው። በእኔም በመጋቢም አሊያም በሌሎች ጥበብና እውቀት ሳይሆን እርሱ እግዚአብሔር የወደደውንና የፈቀደውን ልብንና ኩላሊትን የሚመረምረው እግዚአብሔር ነው። ልብንና ኩላሊትን የሚያውቀው እግዚአብሔር ነው። እኔም እናንተም ማንም ሰው ማንም አዋቂ ማንም ጥበበኛ የሰውን ልብ የሰውን ሀሳብ መርምሮ የሚያውቅ ሰው የለምና ስለ እውነት ቆመን እንድንናገር ስለ እውነት ቆመን እንድንመሰክር የሚያውቀው እግዚአብሔር ነው። እኛ ካፋችን የሚወጣውን ብቻ ነው ሰው የሚያውቀው። ካፋችን የምንናገረውን ብቻ ነው የምናውቀው እንጂ የልቦናችንን ሀሳብ የሚያውቀው ፈጣሪና ፈጣሪ ብቻ ነው። ስለዚህ የልቧን ሀሳብ፣ የልቧን ክፉ ሀሳብ፣ የልቧን ወንድሞች ጆከር፣ እህቶችም እነ ሚጣም እነ ሶሎሞንም ሌሎቻችንም ሁላችንም በመልካም በበጎ ነገር እንድንወስደው ነው አባታዊነቴን ምክር የምሰጣችሁና ማንም ሰው ለማንም በምንም አይነት መልኩ ቢቆምም እንደ ሰብአዊነት እንደ ኢትዮጵያዊነት በበጎ በመልካምነት እንድንሄድ እህታችንንም ወንድማችንንም ሁሉ መላ ኢትዮጵያውያንንም በአንድ ልብ ወደን በአንድ ፍቅር ተከትለን ሰማያዊውን መንግስት መጨረሻውን ዘመን ብናልፈው ተደጋግፈን ተፈቃቅረን ተወዳደን ይሁን መልካም ነው።
እኔም ካጠፋው እንደ አባትነት እንደ ወንድምነት ይቅርታ ጠይቃለሁ ዝቅ ብዬ፣ በማወቅም ቢሆን ባለማወቅ በስሜታዊነትም ቢሆን ተናግሬም እንደሆነ ካጠፋው ወንድሞቼ እህቶቼ ይቅር በሉኝ። መጋቢ ይቀጥሉ። በድንግል ማርያም ስም ይቅር በሉኝ።
እጅግ ደስ ይላል። እነ አቡ እነ ሶል እነ መምህር ሄኖክ ግርማ ቀጥሉ እናንተ። እኔ መምህሬ ዛሬ ስላደረጉት ቃላት የለኝም፣ ደስ ብሎኛል። እኔ ደስታ ብቻ ነው ያለኝ። እንኳን ታረቁ እንጂ እንኳን ሰው ሰላም ሆነ እንጂ ሌላ ነገር አይመለከተኝም። ከሁሉም ነገር ነፃ ነኝ። ከፖለቲካ ነፃ ነኝ። ከሁሉም ነገር ነፃ ነኝ። እኔ የሰውን ሰላም የሰውን ደስታ የምፈልግ ሰው ነኝ። እንደው ግን ብዙ ሺህ ህዝቦች ነበራችሁ። እስኪ እንዲያው መምህር ቀሲስ ሸዋበርን gift ስጧቸው እስኪ። ይህን ያክል ቀኑ ሙሉ ሰው ሲያስታርቁ ነው ያሉ። አበረታቷቸው፣ follow አድርጓቸው እና አቡንም ሁሎችን follow አድርጉ። ሁላችሁም follow አድርጉ።
በዛ አጋጣሚ በጣም ነው የምናመሰግነው። እንግዲህ ዋናው የተቀመጥንበት ዓላማ ይሄ ነው። ምናልባት ሌላ ሀሳብ ያላቸው እንግዲህ በሌላ ይጠይቃሉ። እኛ ትላንትም ቪዲዮ የሰራ ነው ይሄ ነገር ሰዎች ሚስት ለባሏ ገንዘብ ባለመስጠቷ ትዳሯ ስለፈረሰ እንኳንም ለባልሽ ገንዘብ ያልሰጠሽ ብላ አበረታታች በሚል ነው እኛ ያወገዝናት። ይሄን ደግሞ ይቅርታ ስላለች እናመሰግናለን። በዚህ ጉዳይ የተሳተፋችሁ ሁላችሁም እናመሰግናለን። እኛም ቪዲዮ ሰራ ነው ይቅርታ እንድትል ነበር። ምክንያቱም አንዲት ሴት ባሏን ለባሏ ገንዘብ ባለመስጠቷ ነው አይደል ትዳራቸው የፈረሰው። ያንን ደግሞ ደግ አረግሽ እንኳንም ደግ አረግሽ ብላ በማበረታቷ ነው የተቃወምነው። ሌላ ጉዳይ ያለው አካል ካለ ደግሞ በሌላ መጠየቅ ይቻላል። ስለዚህ በጣም ነው የምናመሰግነው። ክበሩልን የእምነት አባቶች ሁላችሁም።